ምዕራፍ 2፣ ራእይ ምዕራፍ 2 ከቁጥር 1 ጀምሮ ያለውን እንግዲህ በባለፈው ተመልክተናል። የአብያተ ክርስቲያናትን ታሪክና የአብያተ ክርስቲያናትን ዘመን ነው እያጠናን ያለ ነው። በባለፈው የኤፌሶን ቤተ ክርስቲያንን አጥንተናል። ዛሬ ደግሞ ጌታ ይረዳናል የሰምርኔስ ቤተ ክርስቲያንን ነው የምናጠናው። በኤፌሶን ቤተ ክርስቲያን ውስጥ ብዙ ትምህርቶችን አግኝተናል። ከኤፌሶን ቤተ ክርስቲያን ጠንካራ ጎን ጌታ ኢየሱስ ክርስቶስ appreciate ካደረገው ነገር ለራሳችን የሆነ ነገር ወስደናል። እንዲሁም ጌታ ኢየሱስ ክርስቶስ ከገሰጸውና ይሄ ነገር ድክመት አለብህ ካለው ነገር ደግሞ ያ ነገር እኔ ጋር አለ ወይስ የለም ብለን ራሳችንን እንደተመለከትን እንደተማማርንበት ተስፋ አደርጋለሁ። እንግዲህ የአብያተ ክርስቲያናትን ታሪክ በምናጠናበት ጊዜ ለሰባቱ አብያተ ክርስቲያናት የተጻፈ ደብዳቤ ነው። Okay፣ ጌታ ኢየሱስ ለሰባቱም አብያተ ክርስቲያናት ሲገለጥ በጣም ልብ እንድትሉ ወደ አራት አምስት point ኦች አሉ ከአብያተ ክርስቲያናት ጋር በተያያዘ። ለሰባቱ አብያተ ክርስቲያናት የተጻፈ ደብዳቤ። ጌታ ኢየሱስ ለሰባቱ አብያተ ክርስቲያናት ሲገለጥ አንደኛ ራሱን የሚያስተዋውቀውና የሚገለጠው በጊዜው ከነበሩበት መንፈሳዊ ሁኔታ በመነሳት ነው። ከዚህም የተነሳ ለሰባቱ አብያተ ክርስቲያናት ጌታ ኢየሱስ የሚገለጠው በተለያየ መንገድ እንደሆነ እንመለከታለን። ሁለተኛ፣ ጌታ ኢየሱስ ክርስቶስ የተገለጠበት ምክንያት ሁልጊዜም ጠንካራ ጎናቸውን እያነሳ appreciate ያደርጋቸዋል፣ ያበረታታቸዋል፣ በዛ ነገር እንዲቀጥሉ ያበረታታቸዋል ማለት ነው። ሶስተኛ ላይ ጌታ ኢየሱስ ድካማቸውን በመንገር ያላዩትን ደግሞ እንዲያዩት ያደርጋል። ትክክለኛ ያልሆነ ነገራቸውን ያሳያቸዋል። ድካማቸውን በመንገር ያላዩትን ያሳያቸዋል። አራተኛ ላይ ንስሐ ገብተው ወደ ትክክለኛ መንገድ እንዲመለሱና የቀደመውን ስራ እንዲሰሩ ጌታ ኢየሱስ ይመክራቸዋል። አምስተኛ፣ ለማይታዘዙ ግሳጼ፣ okay፣ ለማይታዘዙ ፍርድ እንዳለ ግሳጼ እንዳለ ያስተላልፋል። ለሚታዘዙ ለድል ነሺዎች ደግሞ ሽልማት እንዳለ ይናገራል ማለት ነው። Okay፣ እንደዚህ ብለን በባለፈው የኤፌሶን ቤተክርስቲያንን ተመልክተናል። ዛሬ ደግሞ የሰምርኔስ ቤተክርስቲያንን እንመለከታለን። ለሰምርኔስ ቤተክርስቲያን የተጻፈ ደብዳቤ። ሰምርኔስ ማለት ከቃሉ ፍቺ ስንነሳ ሰምርኔስ ማለት ከርቤ፣ መራራ ወይም መከራ ማለት ነው። ሰምርኔስ ማለት እንግዲህ የሰምርኔስ ከተማ historical background ኡን ስንመለከት የሰምርኔስ ከተማ ከኤፌሶን በስተሰሜን 66 ኪሎ ሜትር ርቃ የምትገኝ ከተማ ናት። በባህር ዳር የምትገኝ ወደብም ነበረች። ሰምርኔስ ንግድ የሚጧጧፍባት ሀብታም ከተማ ስትሆን በሳይንስና በሕክምና ትምህርት ትታወቅ ነበረ። Okay, then የሰምርኔስ ቤተክርስቲያን ከ100 እስከ 313 ዓመተ ምህረት ለ200 ዓመታት በስቃይ ውስጥ ያለፈች ስትሆን ወደ 5 ሚሊዮን የሚደርሱ ቅዱሳን በእምነታቸው ምክንያት ለእሳት ቃጠሎ፣ ለአውሬና ለሮማውያን ሰይፍ ሰማዕት ሆነው እንዳለፉ የቤተ ክርስቲያን ancient history ይነግረናል ማለት ነው። የሰምርኔስ ቤተ ክርስቲያን ከ100 ዓመተ ምህረት እስከ 300 ዓመተ ምህረት ያለውን የጊዜ ሂደት የምትመለከት ናት ወይም የያዘች ናት። ሰምርኔስ ቤተ ክርስቲያን ከ100 ዓመተ ምህረት እስከ 313 ዓመተ ምህረት እነ ንጉስ ወይም ቄሳር ኮንስታንቲኖፕል የሚባለው ሰው እስኪነሳ ድረስ ያለውን የጊዜ ሂደት የምታሳይ ናት። ከ30 ዓመተ ምህረት እስከ 100 ዓመተ ምህረት የኤፌሶንን ቤተክርስቲያን ተመልክተናል። እቺ ሁለተኛዋ ቤተክርስቲያን ደግሞ ከ100 ዓመተ ምህረት እስከ 313 ዓመተ ምህረት ያለውን ጊዜ የምታመለክት ሲሆን የሰምርኔስ ቤተክርስቲያን ለ200 ዓመታት በስቃይ ውስጥ ያለፈች፣ ወደ 5 ሚሊዮን የሚደርሱ ቅዱሳን በእምነታቸው ምክንያት ለእሳት ቃጠሎ፣ ለአውሬ ራት ሆነዋል። ለሮማውያን ሰይፍ ተላልፈው በመሰጠት በሰማዕትነት እንዳለፉ ancient church history ዎች ይናገራሉ። የሰምርኔስ ቤተክርስቲያን የታወቁ የቤተ ክርስቲያን የእምነት አባቶች ያመለኩባትና ያገለግሉባት ቤተ ክርስቲያን እንደሆነችም ታሪክ ይነግረናል። ከነዚህም የቤተ ክርስቲያን አባቶች መካከል የቤተ ክርስቲያኒቱ መጋቢና የሐዋርያው ዮሐንስ ተማሪ የሚባለው ፖሊካርፕ፣ እንግዲህ በታሪክም ሰምታችሁት ሊሆን ይችላል። አረጋዊ ሰው የ86 ዓመት ሽማግሌ ነው። ፖሊካርፕ ይገኝበታል። ፖሊካርፕ የሚገርመው ነገር ከወጣትነት ዘመን ጀምሮ እስከ ሽምግልና ጌታን ያገለገለ ሲሆን በ86 ዓመቱ በሰማዕትነት እንዳለፈ፣ በእሳት ተቃጥሎ በሰማዕትነት እንዳለፈ የቤተ ክርስቲያን ታሪክ ይነግረናል። የሚገርመው ነገር ይሄ ፖሊካርፕ የሚባለው አገልጋይ አረጋዊ ሰው መስዋዕት ሊሆን ሲል የተጠየቀውና እሱም የተናገረው ቃል አለ። በቤተ ክርስቲያን ታሪክም ደግሞ እንዲሁ ተጽፏልና ፖሊካርፕን ከያዙት በኋላ ዋና መጋቢ ነው፣ የ86 ዓመት ሽማግሌ ነው እና ከያዙት በኋላ አንድ ጥያቄ ነው የጠየቁት። ኢየሱስ ዴዎስ አይደለም፣ ቄሳር ነው ዴዎስ። ዴዎስ ማለት ጌታ ማለት ነው፣ አምላክ ማለት ነው። Then ቄሳር አምላክ ነው፣ ኢየሱስ ግን አምላክ አይደለም። ቄሳር ዲዮስ ነው፣ ኢየሱስ ግን ዲዮስ አይደለም በልና እንልቀቅ ሲሉት የተናገረው ቃል ምንድን ነው? ከልጅነት ዘመን ጀምሮ ከወጣትነት ጊዜ ጀምሮ እስከ ሽምግልና ድረስ ብዙ ጊዜ ኢየሱስን በድየዋለሁ፣ አንድም ቀን ግን አስቀይሞኝ አያውቅም። ስለዚህ ይሄንን ኢየሱስን ልክደው አልችልም፣ ኢየሱስ ዲዮስ ነው አለ። ያን ጊዜ በሕዝብ ሁሉ ፊት ከግንድ ጋር አስረው በእሳት እንዳቃጠሉትና መስዋዕት ሆኖ እንዳለፈ ታሪክ ይነግረናል። የሚገርመው ሁላችሁንም ላበረታታችሁ ፈልጋለሁ። የካታኮምብ መስዋዕት የሚል መጽሐፍ አለና እርሱን ብታገኙ ደግሞ ብዙ ነገሮችን ልትረዱ ትችላላችሁ። ከዚህ የተነሳ ለሰምርኔስ ቤተክርስቲያን የተላከ መልእክት ቅዱሳን መከራን እንዳይፈሩ በእምነታቸው እንዲጠነክሩ ታማኞች ሆነው እንዲኖሩ ለማስተማር የተጻፈ ነው ማለት ነው። Okay፣ ቀጥታ ወደ መጽሐፍ ቅዱሱ ሐሳብ ስንመለስ ራእይ ምዕራፍ 2 ከቁጥር 8 ጀምሮ እስከ 11 ድረስ እናነብና እንቀጥላለን። እንዲህ ይላል የእግዚአብሔር ቃል። በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያገባችሁ አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳ በሁለተኛ ሞት አይጎዳም ብሎ ቀጥላል። ተመልከቱ እንግዲህ ሰምርኔስ በመከራ ውስጥ ያለፈች ቤተክርስቲያን ናት። ሰምርኔስ ለ200 ዓመታት በሰምርኔስ ዘመን የነበሩ አማኞች ሁሉ በኢየሱስ ክርስቶስ ከማመናቸውና በወንጌል ምክንያት ለመከራ፣ ለስደት፣ ለሞት ተላልፈው የተሰጡበት ዘመን ነበር። የሚገርመው ነገር ጌታ ኢየሱስ ክርስቶስ ከሰባቱ አብያተ ክርስቲያናት መካከል ያልነቀፋቸው እያበረታታ ብቻ የጨረሰ ሁለት ቤተ ክርስቲያን ያሉት፣ አንዷ ሰምርኔስ ናት፣ አንዷ ደግሞ ፊላደልፊያ ናት። Okay፣ ሰምርኔስን ጌታ ኢየሱስ አልነቀፋት፣ ይልቅስ አበረታቷት ነው የጨረሰው። ለምንድን ነው ያልነቀፋት? ከሰምርኔስ ቤተ ክርስቲያንስ በየግል ሕይወታችን የምንማረው እንደ አጥቢያም ባለንበት ቤተክርስቲያን በዚህ ዘመን በመጨረሻ ዘመን ደግሞ እንደሚኖር ክርስቲያን ምንድን ነው የምንማረው?
ከሰምርኔስ ክርስቲያኖች ምንድን ነው ተምረን ጌታ ኢየሱስ ክርስቶስ ሳይነቅፈን በሕይወታችን እርሱን አክብረን ከጌታ ከኢየሱስ ክርስቶስ ዘንድ ሽልማትን ለመቀበል በሰምርኔስ ከነበሩ ክርስቲያኖች ምንድን ነው የምንማረው? ጌታ ሆይ አስተምረን፣ ለእያንዳንዳችን ጸጋ ጨምርልን። ለእያንዳንዳችን ጸጋ ጨምርልን። Okay, then መጽሐፍ በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል ብሎ ይጀምራል። ጌታ ኢየሱስ ራሱን ሲያስተዋውቅ ሰባቱም አብያተ ክርስቲያናት በጊዜው ከነበሩበት መንፈሳዊ ሁኔታ በመነሳት ስለሆነ ለሰምርኔስ ሲገለጥ ምን አለ? ለሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ካለ በኋላ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል ይላል። ስለዚህ በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ የሚለውን በባለፈውም ተመልክተናል። ለእያንዳንዱም አብያተ ክርስቲያናት መግቢያ ላይ እንደዛ ብሎ ስለሚናገር እዚህ ቦታ ላይ የተጠቀሱት መልአክ የሚለው መደበኛ እንደሆኑት እንደነ ገብርኤልና እንደነ ሚካኤል አይነት መልአክ ሳይሆን መልእክተኛ ወይም በቤተ ክርስቲያን ውስጥ ለሚገኙ የወንጌል ባላደራዎች የተሰጠ ቃል እንደሆነ መያዝ አለብን። ጌታ ኢየሱስ ራሱን ሲያስተዋውቅ ሞቶ የነበረው ሕያውም የሆነው ይላል። ኢየሱስ ክርስቶስ ስለ ኃጢአታችንና ስለ በደላችን እንደሞተ፣ okay፣ ሞቶ የነበረው ሲል ጌታ ኢየሱስ ክርስቶስ የሞተበት ምክንያቱ የኛ ኃጢአትና በደል እንደሆነ መርሳት የለብንም። ስለዚህ ኢየሱስ ክርስቶስ ስለ ኃጢአታችን ሞቶ እንደነበረ፣ ነገር ግን ሞት ይይዘው ዘንድ አልቻለምና ሞትን ያሸነፈ እንደሆነ ሞቶ የነበረው በሚለው ንግግር ውስጥ ደግሞም ሕያው የሆነ የሚለውን ስናነብ ሞት በኢየሱስ ሕይወት ውስጥ ታሪክ እንደሆነ፣ የብሉይ ኪዳን የእምነት አባቶችን ሁሉ ሞት ይዞ ሲያስቀራቸው አንድ የ30 ዓመት ወጣት የናዝሬቱ ኢየሱስን ግን ሞት ይይዘው ዘንድ አልቻለም። ከሙታን መካከል በመነሳት ሕያውነቱን ያረጋገጠ ሞትን ታሪክ ያደረገ የናዝሬቱ ኢየሱስ ብቻ ነው። ስሙ ይባረክ፣ ስሙ ይባረክ። ቀጥሎ ጌታ ኢየሱስ ሞት ይዞ እንዳላስቀረው ሞትን ድል አድርጎ በመነሳት ስለ ስሙ መከራን እየተቀበሉ በሞት አደጋ ውስጥ ላሉት ክርስቲያኖች ሞት መጨረሻቸው እንዳልሆነ ሞት እንደተሸነፈ በመንገር እያበረታታ ይጀምራል። ሞቶ የነበረው ሕያውም የሆነው ሲል በኢየሱስ ክርስቶስ የሚያምኑ ሁሉ ሞት ኢየሱስ ጋር ታሪክ እንደሆነ ሁሉ ሞት ለክርስቲያኖች መጨረሻቸው እንዳልሆነ፣ ኢየሱስ ከሙታን ሲነሳ ሞትን እንዳሸነፈ የክርስቲያኖች መጨረሻ ሞት እንዳልሆነ እርሱ በተነሳበት ክብር እንደሚነሱ እያበረታታ ይጀምራል። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ጀምሮ እስከ 11 ድረስ መጽሐፍ ምን ይላል? ጌታ ሆይ ለእያንዳንዳችን ጸጋ ጨምርልን። ሁለተኛ ጢሞቴዎስ ላይ ሞት እንደተሸነፈ መጽሐፍ ይነግረናል። ጥቅሱን ብቻ እናንብበው። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ጀምሮ ያዳነን የሚል ቃል ይጠቀማል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ያዳነን የተመረጥንበት የተጠራንበት ጸጋ ከዘላለም ዘመናት በፊት በሙሴ ነው በክርስቶስ ተሰጠን፣ በክርስቶስ ኢየሱስ ተሰጠን ይላል። አያችሁ፣ ሕግ በሙሴ ለእስራኤል ሕዝብ ተሰጥቶ ነበር። ጸጋ ግን ከዘላለም ዘመናት በፊት በክርስቶስ ለኛ ተሰጠን። ቁጥር 10 አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ጸጋው ታይቷል፣ ወደ ስራ መጥቷል ማለት ነው። እርሱ ኢየሱስ ክርስቶስ፣ እችን ቦታ ነው የምፈልጋት። እርሱ ሞትን ሽሯልና፣ ሃሌሉያ። እኛ ሰፈር ሞት ተሽሯል። ክርስቲያኖች ጋር ሞት ፍጻሜ አይደለም። ክርስቲያኖችን ሞት ይዞ ሊያስቀራቸው አይችልም። ከሙታን መካከል በመነሳት ሞትን ድል ያደረገው ጌታ እያረጋገጠልን ነው ያለው። ሞት ለክርስቲያኖች ይልቅስ ጥቅማቸው፣ ማትረፊያቸው እንደሆነ ሐዋርያው ጳውሎስ ይናገራል። ስለዚህ እርሱ ሞትን ሽሯልና በወንጌል አማካኝነት ደግሞ ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ጌታ ኢየሱስ ክርስቶስ ሞቶ የነበረው ብሎ ነው የሚጀምረው። ሞቶ የነበረው በማለት ሞትን ድል እንዳደረገ፣ ቀጥሎ ደግሞ ጌታ ኢየሱስ ፊተኛውና መጨረሻው እንዲህ ይላል የሚል ቃል ይጠቀማል። ፊተኛውና መጨረሻው እንዲህ ይላል ይላል። ስለዚህ በዚህ ውስጥ የምናገኘው ምንድነው? ኢየሱስ ክርስቶስ ዘላለማዊ አምላክ መሆኑ ፊተኛውና መጨረሻው ሲል ሞት ይይዘው ዘንድ ያልቻለ ፊተኛውና መጨረሻው መጀመሪያውና መጨረሻው አልፋና ኦሜጋ ማን ብቻ ነው? ጌታ ኢየሱስ ብቻ። ስለዚህ በሰምርኔስ የነበሩ ክርስቲያኖች ሞት መጨረሻቸው፣ ስደት መጨረሻቸው አይደለም። የእነርሱ መጀመሪያ መጨረሻ ሞት ይይዘው ዘንድ ያልቻለው ጌታ ኢየሱስ ክርስቶስ እንደሆነ ፊተኛውና መጨረሻው እንዲህ ይላል በማለት ኢየሱስ ክርስቶስ ዘላለማዊ አምላክ መሆኑን ያሳየናል። እርሱ ከጊዜ በኋላ የመጣ ሳይሆን ከዘላለም ከአባቱ ጋር የነበረና ዘመናትን አሳልፎ ለዘላለም ለዘመናት የሚኖር ለግዛቱ ፍጻሜ የሌለው ዘላለማዊ እንደሆነ ዘላለማዊ አምላክ እንደሆነ እናያለን። ዘንድ ክርስቲያኖች የሚያሳድዷቸው ነገስታት ጊዜያዊ የሚሞቱ እንደሆኑ እርሱ ብቻ መጀመሪያና መጨረሻ መሆኑን በመንገር ራሱን እያስተዋወቀ ቅዱሳንን ያበረታታቸዋል ማለት ነው። ወደ ቁጥር 9 ላይ በምንሄድበት ጊዜ ጌታ ኢየሱስ ክርስቶስ የሰምርኔስ ቅዱሳንን የሰምርኔስ ቤተክርስቲያንን እንዲህ ይላል፣ መከራህንና ድህነትህን አውቃለሁ። ተመልከቱ፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። ባለጠጋ ነህ። የሰይጣንን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ተመልከቱ ቅዱሳን፣ ምንድነው እያላቸው ያለው ጌታ ኢየሱስ ክርስቶስ? መከራህንና ድህነትህን አውቃለሁ። እነዚህ ሰዎች በራሳቸው ምክንያት አይደለም መከራ እየተቀበሉ ያሉት፣ እየተቀበሉ ያሉት በወንጌል ምክንያት ነው። ስለ ኢየሱስ ክርስቶስ ስም በወንጌል ምክንያት ነው መከራን እየተቀበሉ ያሉት። ከዚህ የተነሳ የሚቀበሉት መከራ ስለ ወንጌል፣ ስለ ጌታ ስለ ኢየሱስ ክርስቶስ ስም የሚቀበሉት መከራ በጌታ በኢየሱስ ክርስቶስ ዘንድ እውቅና ያገኛል። ጌታ ኢየሱስ ምን አለ? መከራህንና ድህነትህን አውቃለሁ። ይሄ ምን ያክል በእንደዚያ አይነት መንገድ ውስጥ ለሚያልፉ ክርስቲያኖች እንዴት የሚያበረታታ ቃል ነው። ኢየሱስ ቅዱሳን የምታልፉበትን መንገድ ማንም አያውቅም፣ ማንም አልተረዳችሁም፣ ማንም አያውቅም። አንቺ ያለፍሽበት ያለውን መንገድ ማንም አያውቅም። አንዳንድ ጊዜ ሰው እየነገራችሁት እንኳን understand አያደርግም። ጌታ ኢየሱስ ክርስቶስ ግን የምናልፍበትን መንገድ ያውቀዋል። የምናልፍበትን መንገድ በተለይ ስለ ስሙ ደግሞም ስለ ወንጌል መከራ የምንቀበል በስደት ውስጥ የምናልፍ ከሆነ ኢየሱስ ይገለጥና አውቀዋለሁ፣ እየሆነ ያለውን ነገር በሙሉ አውቀዋለሁ፣ እኔ ካንተ ጋር ነኝ። ለዛ አይደል በኢሳይያስ መጽሐፍ ላይ በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ፣ በእሳት ውስጥም በምታልፍበት ጊዜ እኔ ካንተ ጋር ነኝና ነበልባሉ አይፈጅህም ይላል። ጌታ ይመስገን፣ ጌታ ይመስገን። አያችሁ፣ በመከራ ውስጥ ብናልፍ ስለ ኢየሱስ ስም ስለ ወንጌል በስደት ውስጥ በመከራ ውስጥ ብናልፍ ኢየሱስ እያንዳንዱን እንቅስቃሴያችንን ያውቃል። በመከራ ውስጥ የምታልፉ ቅዱሳን ጌታ ኢየሱስ አውቀዋለሁ፣ የምታልፉበትን መንገድ አውቀዋለሁ፣ እያንዳንዳችሁን ነገር እያንዳንዱን ነገር understand አደርጋለሁ ብሎ ሲናገር ምን አይነት መጽናናት ነው በቅዱሳን ዘንድ የሚፈጠረው? ስለዚህ መከራህንና ድህነትህን አውቃለሁ ካለ በኋላ ነገር ግን ባለጠጋ ነህ ይለዋል። ጌታችን ኢየሱስ ክርስቶስ በሰምርኔስ ያሉት አማኞች በምን አይነት ሁኔታ ውስጥ እንደነበሩ ያውቅ ነበር።
ተመልከቱ ቅዱሳን፣ አውቃለሁ የሚለው ቃል በሰባቱም መልእክታት ውስጥ የምናገኘው ሲሆን ጌታችን የእርሱ የሆኑት ያሉበት ሁኔታ መልካምም ይሁን ክፉ ስራ ከእርሱ የሚሰወር እንደሌለ ሁሉን በመለኮታዊ ዕውቀቱ የሚያውቅ መሆኑን የሚያስረዳ ነው። የሰምርኔስ አማኞች በመከራና በድህነት ውስጥ መሆናቸውን ጌታ ያውቃል። ስለዚህም ካሉበት የመከራ የድህነት ሁኔታ አንጻር ሊያበረታታቸው መከራህንና ድህነትህን አውቃለሁ ይላል። ተመልከቱ፣ እነዚህ ክርስቲያኖች ድሃም የሆኑት በመከራ ውስጥም እያለፉ ያሉት ቅዱሳን ከምን ተነስተው ነው? ከወንጌል ተነስተው ነው። በራሳቸው ስንፍና ምክንያት አይደለም በመከራ ውስጥ የሚያልፉት። በራሳቸው ድካም ምክንያት አይደለም በስደት ውስጥ የሚያልፉት። በሰው ነገር እየገቡ አይደለም። በራሳቸው ችግር አይደለም። ስራ ከመጥላታቸው የተነሳ አይደለም። ስለ ወንጌል እንዲሁም ደግሞ ስለ ጌታ ስለ ኢየሱስ በእርሱ ከማመናቸው የተነሳ በዚያን ዘመን የነበሩ ነገስታቶች፣ በዚያ ዘመን የነበሩ ቄሳሮች ጭራሽ በጣም ያሳድዷቸው ነበር። ከስራ ያስለቅቋቸው ነበረ። ከመኖሪያ አካባቢ ያፈናቅሏቸው ነበረ። የተገኘ ሁሉ ወደ ፍርድ ውስጥ፣ ወደ መከራ ውስጥ፣ ወደ ሞት ውስጥ ስለሚሄድ ሁሉም ተሰብስበው ካሉበት መኖሪያ ወጥተው ጫካ ውስጥ ነበር የሚኖሩት። የካታኮምብ መስዋዕት የሚለው መጽሐፍ ላይ ሰው ሰራሽ የሆነ ዋሻ ፈልፍለው በዛ ውስጥ ነበር የሚኖሩት። በታሪክም ላይ ተመዝግቦ ነው ያለው። ሰው ሰራሽ ዋሻ ተብሎ። እነዚህ ክርስቲያኖች በራሳቸው ምክንያት አይደለም፣ በወንጌል ምክንያት ስለ ጌታ ስለ ኢየሱስ ስም በእርሱ ከማመናቸው ምክንያት በስደት ውስጥ ናቸው። ብዙዎቹ እየተያዙ ለአውሬ የተሰጡ ብዙ ወጣቶች ነበሩ። ለሮማውያን ሰይፍ ያለቁ፣ በሮማውያን ሰይፍ ያለቁ በጣም ብዙ ናቸው። እንዲሁም ደግሞ ለጨዋታ ሜዳ የማይመቹትን አዛውንቶች እናቶችና አባቶች ደግሞ ከግንድ ጋር ያስሯቸውና ሲመሽ በእሳት ያቃጥሏቸው ነበር። ሌሊቱን በሙሉ እየተቃጠሉ ነበር የሚያድሩት። አያችሁ ቅዱሳን፣ አያችሁ፣ ስለ ወንጌል ሲሉ፣ ስለ ጌታ ስለ ኢየሱስ ክርስቶስ ስም ሲሉ በመከራ ውስጥ ሲያልፉ ድህነት አጋጥሟቸዋል። ስለ ኢየሱስ ስም ሲሉ በስደት ውስጥ አልፈዋል። ስለ ኢየሱስ ስም ሲሉ፣ ስለ ወንጌል ሲሉ በመከራ ውስጥ እስከ ሞት ድረስ አልፈዋል። በጣም ancient history ዎችን በምናጠናበት ጊዜ ቅዱሳን፣ እነዚህ ክርስቲያኖች በተለይ እንደኛ ወጣት የሆኑት እንደ ኳስ ሜዳ ያለ ቦታ አለ። Okay፣ ሳይበላ ሳምንት የቆየ አውሬ እንደዚያ ተዘግቶ ይሰነብት እና በዛም ሆነ በዚህ ተፈልገው የተያዙ ክርስቲያኖች በሙሉ እንደ ኳስ ሜዳ ቦታ ላይ ይመጡና መሃል ላይ ይታሰራሉ። ሰው ሁሉ ይከባል። ያንን ትርኢት ትዕይንት ለመመልከት እዚያ ቦታ ላይ ይሰፍራል። ያን ጊዜ ሳይበላ የሰነበተ አንበሳ አውሬ ይለቀቅባቸዋል። ብዙዎቹ መሃል ላይ ታስረው ነው ይለቀቅባቸዋል። ያን ጊዜ ሳይበላ የሰነበተ አውሬ መጥቶ የቦጫጨቀ ይገድላቸው፣ የቦጫጨቀ የአውሬ ራት ይሆኑ ነበር። በዛ ሰዓት የነበሩ ክርስቲያኖች እዚያ ቦታ ላይ ታስረው ለአውሬ ከመሰጣታቸው በፊት ተቃቅፈው የሚዘምሩት መዝሙር ነበር። አሁን ሕይወቴን እያጣሁት አይደለም፣ እያገኘሁት ነው። አሁን ብር አለኝ፣ ከጥቂት ደቂቃ በኋላ ወርቅ የሆነው ኢየሱስ ይኖረኛል ይላሉ። ተመልከቱ ቅዱሳን፣ ከጥቂት ደቂቃ በኋላ ወርቅ የሆነው ኢየሱስ ይኖረኛል ይላሉ። እንዴት መታደል ነው ቅዱሳን! አሁን ምን አለኝ? ብር አለኝ። አሁን ምን አለኝ? ወርቅ አለኝ። ከጥቂት ደቂቃ በኋላ ደግሞ ምን ይኖረኛል? አሁን ብር አለኝ። ከጥቂት ደቂቃ በኋላ ወርቅ ይኖረኛል። አውሬ ተላልፈው ይሰጣሉ። ከየቦታው ክርስቲያን ሆኖ የተገኘ ሰው ታድኖ ለአውሬ ተላልፎ ይሰጥ ነበር። ለአውሬ ተላልፎ ይሰጥ ነበር።
እንዲሁም ደግሞ እናቶች ወይም አባቶች ከሆኑ ደግሞ ለአውሬ ለሜዳ ጨዋታ ስለማይመቹ እስከ ምሽት ድረስ ያስሯቸውና ማታ ላይ ከግንድ ጋር አስረው በየመንገዱ ይለኩሷቸው ነበር። ሲመሽ ሲመሽ ይለኩሷቸው ነበር። እነዚህ ሰዎች በራሳቸው ቢዝነስ ምክንያት አይደለም። እነዚህ ሰዎች በራሳቸው ነገር አይደለም። በጌታ በኢየሱስ ክርስቶስ በማመናቸው ስለ ወንጌል ሲሉ ነው መከራን እየተቀበሉ ያሉ። አሁን እኛ እጅ ላይ የደረሰው ወንጌል የተቀለደበት ወንጌል ሳይሆን እንዴት አይነት ዋጋ ተከፍሎበት የመጣ ወንጌል እንደሆነ እያንዳንዳችን ልብ ልንልና በዘመናችን ደግሞ ለወንጌልም ሆነ ለጌታ ለኢየሱስ ክርስቶስ ስም የሚያስፈልግ ክፍያ ካለ እንኳን እስከ ሞት ድረስ ታምነን ኢየሱስን ልናስከብረው ይገባል። ኢየሱስን ልናከብረው ይገባል። ስለዚህ እነዚህ ሰዎች በመከራ ውስጥ አልፈዋል። እነዚህ ሰዎች በለቅሶ ውስጥ አልፈዋል። በሰይፍ ውስጥ አልፈዋል። በቃጠሎ ውስጥ አልፈዋል። ለአውሬ ተላልፈው ተሰጥተዋል። እና ብዙ እናቶችና አባቶች ለጨዋታ ሜዳ ስለማይመቹ በየግንዱ ላይ ታስረው ያመሹና ምሽት ላይ ሲመሽ ያቃጥሏቸው ነበር። ሌሊቱን ሙሉ እየተቃጠሉ ነበረ የሚያድሩት። በዚያን ጊዜ ታሪክ ምን ይላል? ክርስቲያኖች የዓለም ብርሃን ናችሁ የሚለውን በሕይወታቸው ብቻ ሳይሆን በሞታቸው እንኳን አስመስክረዋል ይላል። ተመልከቱ። ምክንያቱም ሌሊቱን ሁሉ እየነደዱ ሲያድሩ የሮም ወታደሮች በእነርሱ የመንገድ ብርሃንነት ከተማውን ይጠብቅ ነበር ይላል። አያችሁ ቅዱሳን፣ እነርሱን እንደ መንገድ ብርሃን እየተጠቀሙ በየቦታው በየግንዱ አራርቀው በማሰር ደግሞም ሲመሽ በማቃጠል ሌሊቱን ሁሉ እየተንጨረጨሩ ሲቃጠሉ የሮም ወታደር የእነርሱን ብርሃን በመጠቀም ከተማውን ይጠብቅ ነበር። ስለዚህ እውነተኛ ክርስቲያኖች አይደለም በሕይወታቸው በሞታቸው እንኳን ብርሃንነታቸውን አስመስክረው አልፈዋል ይላል። አያችሁ ቅዱሳን፣ ክርስትና እስከየት ድረስ እንደሆነ፣ የክርስትና ጣዕምና ውበት እስከየት ድረስ እንደሆነ እነዚህ ሰዎች ጌታ ኢየሱስ ክርስቶስን እስከ ሞት ድረስ ታምነው ተከትለውታል። ስለ ወንጌል ንብረታቸውን አይደለም ያጡት፣ ከዚያም ያልፋል። ቤታቸውን አይደለም ያጡት፣ ከዚያም ያልፋል። ውድ ሕይወታቸውን እንኳን ለኢየሱስ ሰውተውለታል። እስከ ሞት ድረስ ታማኞች ሆነው አልፈዋል። ይሄ ወንጌል በዚህ በኩል እኛ እጅ ላይ ያለው ወንጌል በዚህ በኩል ነው የመጣው። ስለዚህ በዚህ ክቡር ወንጌል ልንቀልድ አይገባም። ይልቅስ እስከ ሞት ድረስ ታማኞች ሆነን ለሚቀጥለው generation የወንጌልን አደራ አሳልፈን መስጠት አለብን። ለነዚህ ለሚቃጠሉ ደግሞ ተሰብስበው ለአውሬ ተላልፈው ለሚሰጡ ወጣቶች ወንጌል አደራ እንጂ እንጀራ አልነበረም። በዛ ሰዓት ቢዝነስ የጀመሩ ወጣቶች አልነበሩ። በዚያ ሰዓት ወንጌልን ቢዝነስ ያደረጉ ወጣቶች አልነበሩ። በዚያ ሰዓት ወንጌል የህይወት ጉዳይ ነው፣ የአደራ ጉዳይ ነው። ራሳቸውን አሳልፈው በመስጠት እስከ ሞት ድረስ ታማኞች ሆነው ጌታ ኢየሱስ ክርስቶስን አክብረው አልፈዋል። በኢየሱስ ስም ለእያንዳንዳችን ጸጋ ይጨመርልን። አያችሁ እነዚህ ክርስቲያኖች፣ አያችሁ ራሳችንን ማየት አለብን። የዘመኑን ክርስትና መመልከት አለብን። ወንጌል ተራ አይደለም። ወንጌል ቢዝነስ አይደለም። ወንጌል እንጀራ መበያ አይደለም። ወንጌል አደራ እንጂ እንጀራ አይደለም የሚል አቋም ነው ያላት የኛ ቤተክርስቲያን ራሱ። እያንዳንዳችንም ይህንን ነገር አቋማችን ማድረግ አለብን። እንጀራ ካስፈለገ ሰርተን እንበላለን። ወንጌል ግን ጥቅም ማግኛ ሳይሆን ኢየሱስን ማክበሪያ፣ ትውልድን ከእሳት የምናስመልጥበት እውነት ነው። አባባ ለእያንዳንዳችን፣ ለእኔ በተለይ ጸጋን ጨምርልኝ፣ ፊት ለፊት ላለሁት ለእኔ አቅም ጨምርልኝ። አያችሁ ቅዱሳን፣ በወንጌል እንዳትቀልዱ። ወንጌልን ከዘመናዊው ዓለም አስተሳሰብ ጋር እንዳትቀምሩት፣ እንዳታመቻምቹ። እጃችን ላይ ያለው ወንጌል ጥንታዊም አይደለም፣ ዘመናዊም አይደለም፣ ዘላለማዊ ነው።
ዘላለማዊ ነው። ይህንን እውነት ከሚጠፋው የዓለም አስተሳሰብ ጋር አንጨምረውም፣ አንደምረውም። የዓለም አስተሳሰብ ወደ ቤተ ክርስቲያን መጥቶ የቤተ ክርስቲያንንና የወንጌልን ውበት እንዲያጨልምብን አንፈቅድም። በቃ ለጌታ ለኢየሱስ ክርስቶስ መጨከን አለብን። የጌታ ነገር የገባቸው በብሉይም በአዲስ ኪዳን የነበሩ የእምነት አባቶች አቤቱ ልቤ ጨካኝ ነው እያሉ አልፈዋል። ላንተ ነገር ልቤ ጨካኝ ነው፣ ለወንጌል ልቤ ጨካኝ ነው፣ ለእውነት ልቤ ጨካኝ ነው። እውነቱን እናገራለሁ፣ ወንጌልህን ለትውልድ እሰብካለሁ። በአንተ ነገር ከትውልድ ጋር አላመቻምችም። ወንጌልህን ከዓለም አስተሳሰብ ጋር አልቀይጠውም። ያንተ ወንጌል ጥንታዊም ዘመናዊም ሳይሆን ዘላለማዊ ነው። ዘላለማዊ ነው። እጃችን ላይ ያለው ወንጌል ቅዱሳን ከጨለማው ዓለም አስተሳሰብ ጋር የብርሃን ዓለም የእግዚአብሔርን ዓለም አስተሳሰብ እንዳትቀይጡት፣ እንዳትቀይጡት። እኛ የዓለም ብርሃን ነን። ዓለም በእኛ ላይ የምታበራብን አይደለም። ስለዚህ እነዚህ ወንድሞቻችን ወጣቶች ለአውሬ ተላልፈው ተሰጥተዋል። ብዙ ወጣቶች በሮማውያን ሰይፍ አልቀዋል። ብዙ ወጣቶች፣ ብዙ ወጣት ወንዶችና ሴቶች ድንጋይ እየታሰረባቸው በውቅያኖስ መሃል ተጥለዋል። ስለ ወንጌል ብቻ፣ በወንጌል በክርስቶስ ከማመናቸው ክርስቲያን ሆኖ መገኘት ወንጀል የነበረበት ዘመን ስለነበረ እያንዳንዱ ክርስቲያን ተሳቆ ነው። ከተያሽ ወይም በዛ ሰዓት ላይ አንድ ክርስቲያን ከተያዘ ድንጋይ ታስሮበት ወደ ውቅያኖስ ውስጥ ይጣል ነበር። ታስሮ ሳምንቱን ሙሉ ሳይበላ ለነበረ አውሬ ተላልፎ ይሰጡ ነበር። በሮማውያን ሰይፍ ያልቁ ነበር። እናቶችና አባቶች ቅድም እንዳልኳችሁ ለመንገድ መብራት ያገለግሉ ነበር። ከግንድ ጋር አስረው ሌሊቱን ሙሉ ያቃጥሏቸው ነበር። ቅዱሳን፣ ይሄ ወንጌል ነው እጃችን ላይ የመጣው። እንዳትቀልዱ ቅዱሳን፣ ስለ ወንጌል ጨካኞች ሁኑ። ስለ ኢየሱስ ስም ጨካኞች ሁኑ። እስከ ሞት ድረስ የታመናችሁ ሁኑ። አዎ አውቃለሁ፣ በዚህ ዘመን የዛ ዘመን አይነት ስደት የዛ ዘመን አይነት መከራ ላይደርስብን ይችላል። ነገር ግን ስለ ኢየሱስ ስም ሲነቅፏችሁ እንደ ሙሉ ደስታ ቁጠሩት። ስለ ኢየሱስ ስም ስትሰደቡ የክብር መንፈስ ያርፍባችኋል ይላል። መንፈስ ቅዱስ በክብር ይሞላችኋል። ስለ ኢየሱስ ስም ስለተሰደቡና ስለተገረፉ ሐዋርያቶች ለዚህ ክብር በመብቃታቸው ምክንያት ጌታን እያመሰገኑ ዘለሉ ይላል። ምንኛ መታደል ነው! ግን በዚህ ዘመን ያለን ክርስቲያኖች እያንዳንዳችን ራሳችንን check እናደርግ። የጌታን ስም ማስከበር ነው የምንፈልገው ወይስ ድሎታችንን ነው የምንፈልገው? ጌታን አጉልተን አድምቀን ማሳየት ነው የምንፈልገው ወይስ ራሳችንን ነው ማሳየት የምንፈልገው? ከኔ ይጀምራል። ጌታ ሲያስተምረን እያንዳንዱን ነገራችንን ሁሉ መስመር ሊያስይዝ ስለሆነ ሁላችንም ለኔ ብለን እንስማ፣ ለኔ ብለን እንስማ። በወንጌል እንዳንቀልድ። በወንጌል አልቀለዱም። ከዚያ የተነሳ እነዚህ ክርስቲያኖች ድሃ ሆኑ። ከመስሪያ ቤትም ከሰፈርም ከተለያየ ቦታ አፈናቅላቸዋል፣ ተሰደዋል፣ በመከራ ውስጥ አልፈዋል። እየተገደሉ ስለሆነ ጫካ ፈልገው በተራራ ስር እንደ አውሬ እየቧጠጡ ሸለቆ ፈጥረው ዋሻ ፈጥረው በዚያ ውስጥ ይኖሩ ነበር። አንዳንድ history ዎችን ስናጠና እዚያ ዋሻ ውስጥ ልጆቻቸውን ያስጠኑ ነበር፣ የእግዚአብሔርን ቃል ያስጠኑ ነበር። ከተገኙ ቅሬታዎች መካከል የዮሐንስ ወንጌልን በጣም ያስተምሯቸው ነበር። ያንን ዋሻ እየፈቀፈቁ ፊደል እየቀረጹ የዮሐንስ ወንጌልን ያስጠኗቸው ነበር። በዚያ ዘመን የዮሐንስ ወንጌልን በቃላቸው ብቻ ይችሉ ነበር፣ ከትንሽ እስከ ትልቅ ድረስ። ተመልከቱ ቅዱሳን፣ ተመልከቱ። እኛ ስለ እግዚአብሔር ቃል ጊዜ እንሰጣለን ወይ? የእግዚአብሔርን ቃል የሕይወትን ቃል ቁጭ ብለን እናጠናለን ወይ? ለነገ ልጆቻችን ለትውልድ የሚተርፍን ነገር እኛ አሁን እየሰበሰብን ነው፣ እያጠናን ነው ወይ?
እነርሱ በዋሻ ውስጥ ተሰደው፣ ከማህበረሰቡ ተገለው፣ ከተገኙ ስለሚገደሉ፣ ለአውሬ ተላልፈው ስለሚሰጡ፣ ስለሚቃጠሉ ከዚያ ተለይተው ሄደው በዋሻ ውስጥ ተደብቀው፣ ነገር ግን ወንጌል የሚቀጥል ስለሆነ ለልጆቻቸው ድንጋይን እየፋቁ የዮሐንስ ወንጌልን ያስጠኗቸው ነበር። አያችሁ፣ በዚያ ዘመን ክርስቲያን ሆኖ መገኘት ወንጀል ነበር። ታዲያ እኛ ክርስቲያኖች፣ በዘመን መጨረሻ ያለን ክርስቲያኖች ከነዚህ ሰዎች የምንማረው ትጋት፣ የምንማረው ቅናት፣ ደግሞም ስለ ወንጌልና ስለ ጌታ ስለ ኢየሱስ ስም ምን ያክል ጨካኞች እንደሆኑ፣ እስከ ሞት ድረስ ምን ያክል ታማኞች እንደሆኑ እንማራለን። እነርሱን እንደዚያ ታማኝ ያደረገ፣ እነርሱን እንደዚያ ለወንጌል ጨካኝ ያደረገ መንፈስ እኛም ውስጥ አለ። አይዟችሁ፣ አይዟችሁ። እነዛ ሰዎች ከኛ ተለይተው አይደለም። እንደዛ እንዲሆኑ ያደረጋቸው የጌታ መንፈስና የጌታ ጸጋ። ስለዚህ እኛም ውስጥ አቅሙ አለ፣ አቅሙ አለ። ምንም ብትባሉ ስለ ወንጌል ቤተሰብ ቢነሳባችሁ፣ ሰፈር ቢነሳባችሁ፣ ጓደኞቻችሁ ቢነሳባችሁ ኢየሱስን ከማንም ጋር አናወዳድረው። ለዛ ነው ቅድም ፖሊካርፕ ያልኳችሁ የሰምርኔስ ቤተክርስቲያን አስተማሪና መጋቢ የሐዋርያው ዮሐንስ ተማሪ የተባለው በ86 ዓመቱ ተያዘ። ያን ጊዜ መቃጠያ ቦታው ላይ አቆሙትና ኢየሱስ ዲዮስ አይደለም ጌታ አይደለም ብለህ ካደው ሲሉት ከወጣትነት እስከ ሽምግልና ድረስ ኢየሱስን አገልግየዋለሁ። አንድም ቀን ብዙ ጊዜ ባስከፋውም አንድም ቀን አስከፍቶኝ ስለማያውቅ ኢየሱስን ልክደው አልችልም። ኢየሱስ ጌታ ነው አለ። ያን ጊዜ አቃጠሉት። አያችሁ፣ እንደዚህ ጨካኝ እንድንሆን እስከ ሞት ድረስ የታመንለት እንድንሆን ጌታ ኢየሱስ ያበረታታል። እነዚህ ክርስቲያኖች በመከራ ውስጥ አልፈዋል። በስቃይ ውስጥ አልፈዋል። በሞት ውስጥ አልፈዋል። እስከ ሞት ድረስ የታመኑ ሆነዋል። ከዚህ የተነሳ በመከራ ውስጥና በድህነት ውስጥ ሲያልፉ ጌታ ኢየሱስ ግን ምን አላቸው? መከራህንና ድህነትህን ምን እላለሁ አውቃለሁ። ነገር ግን በእኔ ዘንድ ደግሞ ምንድን ነህ አለ? ባለጠጋ ነህ ይላል። ያችሁ በወንጌል በመንፈሳዊ ነገር አቅጣጫ ጌታ ኢየሱስ ክርስቶስ ሲመለከታቸው ምኖች ናቸው? ሀብታሞች ናቸው። መሰከረላቸው ጌታ። አዎ ስለ ወንጌል በምድራዊ ነገር ድሃዎች ሆነዋል። Economically ድሃዎች ሆነዋል ስለ ወንጌልና ስለ ጌታ ስለ ኢየሱስ። ነገር ግን በጌታ ዘንድ በመንፈሳዊ ነገር ደግሞ ምንድናችሁ አላቸው? በእኔ ዘንድ ግን ባለጠጎች ናችሁ አለ። ቅዱሳን ይቺ ዓለም ሀብታም ናችሁ ከምትለን ይልቅ በመንፈሳዊ ነገር ደህይተን በቁስ ነገር ሀብታም ሆነን ይቺ ምድር ሀብታም ናችሁ ከምትለን ባለጠጋ ናችሁ ከምትለን ይልቅ ስለ ወንጌል መከራ መቀበል ካለብን፣ በድህነት ውስጥ ማለፍ ካለብን፣ ስለ ወንጌል መከፈል ያለበትን ሂሳብ ከፍለን ጌታ ኢየሱስ ግን በእኔ ዘንድ ባለጠጎች ናችሁ መባል ከምንም በላይ መታደል። በኢየሱስም እንደዚያ ይሁንልን። ነገር ግን እውነተኛውን ወንጌል ደግሞ ሰምተን ጌታን ተከትለን ምድራዊ ነገር እንኳን አይጎድልብን። ስለ ኢየሱስ ስም መከራን መቀበል ደግሞ መታደል ነው። ከጌታ ዘንድ ብድራት አለ። ስለዚህ ኢየሱስ ምን አለ? መከራህንና ድህነትን አውቃለሁ፣ ነገር ግን በእኔ ዘንድ ምንድነህ? ባለጠጋ ነህ ብሎ በመንፈሳዊ ነገር ባለጠጎች እንደሆኑ፣ በጌታ ዘንድ ባለጠጎች እንደሆኑ ጌታ መሰከረላቸው። የሚገርመው ነገር የዚህች ቤተ ክርስቲያን ተቃራኒ ደግሞ አለች። ይቺ ቤተ ክርስቲያን በወንጌል አማካኝነት በዚህ ዘመን የነበሩ ቅዱሳን ስለ ወንጌልና ስለ ጌታ ስለ ኢየሱስ ስም ከማህበረሰቡ ከመሰደዳቸው፣ ከስራ ቦታ ከመባረራቸው፣ ደግሞም ክርስቲያን ሆኖ መገኘት ወንጀል ከመሆኑ የተነሳ ሲያሳድዷቸው በዚህ ምክንያት ምን መሆን አልቻሉም? መስራትና የዕለት ጉርሳቸውን እንደሚገባ መብላት አልቻሉም። በመከራ ውስጥ በድህነት ውስጥ አለፉ። ስለ ጌታና ስለ ወንጌል ስለሆነ ጌታ ኢየሱስ ክርስቶስ appreciate አደረጋቸው።
ነገር ግን የዚህች ቤተክርስቲያን ተቃራኒ ደግሞ አለች። በምድራዊ ነገር blessed ነኝ ትላለች። በምድራዊ ነገር ባለጠጋ ነኝ ትላለች። ነገር ግን በመንፈሳዊ ነገር ኢየሱስ እውር የተራቆትሽ አላት አለች። እሷ በሚያሳዝን ሁኔታ አሁን ያለንበትን ዘመን የምትወክለው የሎዶቅያ ቤተክርስቲያን ነች። የሎዶቅያ ቤተክርስቲያን፣ የሰምርኔስ ቤተክርስቲያን በመንፈሳዊ ነገር ባለጠጎች ናቸው። ስለ ወንጌል ግን በመከራና በድህነት ውስጥ እያለፉ ነው። የዘመኗ ቤተክርስቲያን ደግሞ ወንጌል አትሰብክም፣ ነገር ግን ባለጠጋ ነኝ ትላለች። ብር አላት፣ mega mega አዳራሾች አሏት። ከራሷ አልፋ ገጠር ሄዳ ቧንቧ ሁሉ ልተክል ትችላለች፣ ክሊኒክ ልትሰራ ትችላለች። ወንጌሉን ረስታዋለችና በምድራዊ ነገር ባለጠጋ ነኝ ስትል ኢየሱስ ተገለጠና የተራቆትክ ድሃ እውር መሆንህን ስለማታውቅ አለ። ክፍሉን አንድ ጊዜ እናንብበው። ክፍሉን የዚህችኛይቱን ቤተክርስቲያን ተቃራኒ የሆነችውን የዘመኗ ቤተክርስቲያን የሎዶቅያ ቤተክርስቲያንን ጌታ ኢየሱስ ምን እንደሚል ተመልከቱ። ቁጥር 14፣ ራእይ ምዕራፍ 3 ቁጥር 14 ላይ አባባ ለእያንዳንዳችን ጸጋ ጨምርልን። ራእይ ምዕራፍ 3 ቁጥር 14 ጀምሮ ለሎዶቅያ ቤተክርስቲያን ከተገለጠ በኋላ ቁጥር 17 ላይ የሎዶቅያን ቤተክርስቲያን ተመልከቱ። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድ ስንኳን አያስፈልገኝም የምትል ስለሆንክ። አያችሁ፣ ኢየሱስ አይደለም የመሰከረላት፣ ራሷ ግን ምንድን ነኝ ትላለች? ሀብታም ነኝና ባለጠጋም ሆኛለሁ፣ አንድ ስንኳን ምን አይለኝም አያስፈልገኝም የምትል ስለሆንክ። ባይናት ወሬ ነው የምታወራው። ኢየሱስን አትጠብቅም። ጌታ እስኪመሰክርላት ድረስ አትጠብቅም። ስለ ራሷ ነው የምታወራው። ኢየሱስን ጋርዳዋለች። ስለ ራሷ ነው የምታወራው። ለዘመኗ ቤተክርስቲያን ባለጠግነት ምድራዊ ሀብት ነው፣ ቁሳቁስ ነው፣ ዛሬ ታይቶ ነገ የሚጠፋ ነገር ነው። ስለዚህ ምን አለች? ሀብታም ነኝና ባለጠጋም ሆኛለሁ፣ አንድ ስንኳን አያስፈልገኝም የምትል ስለሆንክ አለና ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ። ተመልከቱ። የሰምርኔሶችን እንዳትረሱ፣ እንመለሳለን። በወንጌል ምክንያት ድሃ ሆነዋል። በወንጌል ምክንያት በመከራ ውስጥ እስከ ሞት ድረስ እያለፉ ነው። በወንጌል ምክንያት። በመንፈሳዊ ነገር ግን blessed ስለሆኑ ኢየሱስ ምን አላቸው? መከራህንና ድህነትህን አውቃለሁ። ደግሞ እኮ ድሃ ሆኛለሁ፣ በመከራ ውስጥ እያለፍኩ ነው ብለው እንኳን አላወሩም። ክርስትና ሲገባችሁ ስለ ራሳችሁ ማውራት ታቆማላችሁ። አላወሩም። ጌታ ግን አውቃለሁ፣ በእኔ ዘንድ ደግሞ ባለጠጋ ነህ ብሎ መሰከረላቸው። እዚህ ጋር ደግሞ ኢየሱስን የማትጠብቅ፣ ኢየሱስ እስኪያወራ ድረስ የማትጠብቅ፣ ስለ ራሷ የምታወራ የዘመኗ ቤተክርስቲያን፣ ሀብታም ነኝ ባለጠጋም ሆኛለሁ አንድም ስንኳን አያስፈልገኝም ትላለች። በምድራዊ ነገር ብልጥግናዋን የተመለከተችው፣ ብልጥግናዋን በለጠግኩ የምትለው ከምድራዊ ነገር ዛሬ ታይቶ ከሚጠፋ ቁሳቁስ ነገር አንጻር። ኢየሱስ ግን ምንም እንኳን ቁስ ቢሞላልህ፣ ምንም እንኳን ዛሬ ታይቶ ነገ የሚጠፋ ምድራዊ ሀብት ቢሞላልህ፣ ኢየሱስ የሌለበት ነገር በሙሉ ከንቱ ነው። ያለ ኢየሱስ የሚሰበስብ ይበትናል። ከኢየሱስ ጋር ሁሉም ነገር፣ እስኪ አሜን። ከኢየሱስ ጋር መከፈል ያለበትን ሂሳብ እየከፈልን ምድራዊ ነገር በዚያው ይስተካከላል። ኢየሱስ ምን አለ? ቅድሚያ ጽድቁንና መንግስቱን እሹ፣ ሌላው ነገር ምን ይልላችኋል? ይጨመርላችኋል። ይጨመርላችኋል የሚለው ማግኔት ይዞ ይሆንላችኋል። ከኢየሱስ ጋር ያላችሁ intimacy ና fellowship እየጨመረ ሲሄድ፣ በመንፈሳዊ ነገር እየበረታችሁ ስትሄዱ የሚያስፈልጋችሁን ምድራዊ ነገር መሳብ የምትችሉበት አቅም ታገኛላችሁ። አያችሁ ቅዱሳን፣ የምንፈልገውን ሳይሆን የሚያስፈልገንን ይሰጠናል። ስሙ ይባረክ። ስለዚህ የዘመኗ ቤተክርስቲያን እንደዚህ ናት። የሰምርኔስ ቤተክርስቲያን ግን በመከራ ውስጥ የምታልፍ ናት። ኢየሱስ ግን በእኔ ዘንድ ባለጠጋ።
ስለዚህ ቅዱሳን በምድራዊ ነገር ባለጠጋ ሆኖ በኢየሱስ መነቀፍ ይሻላል ወይስ ስለ ወንጌልና ስለ ኢየሱስ ስም በመከራ ውስጥ በድህነት ውስጥ እያለፉ በኢየሱስ appreciate መደረግ፣ በእኔ ዘንድ ግን ባለጠጋ ነህ፣ ሀብታም ነህ፣ ስለዚህ አይዞ ከሚለው ጋር የትኛው ይሻላል? ቅዱሳን ከኢየሱስ ጋር መከራን መቀበል፣ ኢየሱስን አስቀድሞ መከራ መቀበል፣ ለኢየሱስ ታማኝ ሆኖ ስለ ኢየሱስ ዋጋ መክፈል ብድራቱ ዘላለማዊ ነው። ሽልማቱ ዘላለማዊ ነው። እግዚአብሔር ይመስገን። ቀጥሎ ጌታ ኢየሱስ የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ ይላል። ተመልከቱ። በዚህ ቁጥር ላይ የሰይጣን ማህበር ተብለው የተጠቀሱት ሰዎች በፊላደልፊያ ለነበረች ቤተክርስቲያን በተላከው መልእክት ውስጥም ተጠቅሰው እናገኛቸዋለን። በዚያም የሚዋሹ ተብለው ደግሞ የሚገርመው ነገር ምዕራፍ 3 ቁጥር 9 ላይ ማለት ነው፣ የሚዋሹ ተብለው ውሸታቸው በሁለት ስፍራ እንደተገለጠ አይሁድ ሳይሆኑ አይሁድ ነን የሚሉ ናቸው። እንደሚታወቀው አይሁድ ከሕግ በታች እንጂ ከጸጋ በታች አይደሉም። ወደ ክርስትና ከገቡ መካከል ደግሞ በተለይ ከፈሪሳውያን ወገን ያመኑት አንዳንዶቹ ከይሁዳ ወደ አንጾኪያ ወርደው አሕዛብ እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም እያሉ ይበጠብጡ እንደነበረ ሐዋርያው ጳውሎስ ጠቅሶ በሐዋርያት ሥራ ላይም በተደረገው በቁጥር ምዕራፍ 15 ላይ በተደረገው ስብሰባ ሐዋርያቶች በእነርሱም መካከል ጠብ እንደተከሰተ በገላትያ አማኞች መካከል የገባ ልዩ ወንጌል እስኪሆን ድረስ ማለት ነው። ስለዚህ አይሁዳዊ ነን አይሁድ ነን በማለት ከሕግ በታች ለመኖር የሚወዱ ነገር ግን ሕጉ የሚያዛቸውን የማይጠብቁ ናቸው። ሕጉ ተሰጥቶናል ይላሉ፣ ሕጉ የሚያዛቸውን ግን የማይጠብቁ አይሁድ ነን የሚሉ ነገር ግን እውነተኛ አይሁድነታቸውን የማይገልጡ ሰዎች። ኢየሱስ ስለነዚህ ሰዎች ሲያስተምር ምን አለ? በማቴዎስ ምዕራፍ 23 ቁጥር 4 ላይ ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም ይላል። አያችሁ፣ የሃይማኖት ሰው የሚያስመስል ሰው በትውልድ ላይ ሸክም ይጭናል፣ እርሱ ግን በጣቱ እንኳን ሊነካው አይፈልግም። ስለዚህ እነዚህ አይነት ሰዎችን የሚያስመስሉ ሰዎችን አይሁድ ነን፣ አይሁድ ከሆንክ ሕጉ ተሰጥቷል፣ ሕጉ ከተሰጠ ሕጉን ጠብቅ፣ ሕጉን የማይጠብቅ አይሁድ ነኝ ብቻ የሚል ሰው በቤተ ክርስቲያን መጥቶ ደግሞ የሚበጠብጥ ከሆነ እነዚህን ምን ይላቸዋል? የሃይማኖት ሰዎችን በሙሉ ነን የሚሉ ያልሆኑ ሰዎችን በሙሉ የሰይጣን ማህበር ይላቸዋል። የሰይጣን ማህበር ይላቸዋል። ቀጥሎ የሚገርመው ነገር ቀጥሎ ጌታ ኢየሱስ ክርስቶስ ወደ ጌታ ኢየሱስ ክርስቶስ ቁጥር 10 ላይ በምንሄድበት ጊዜ ራእይ ምዕራፍ 2 ከቁጥር 10 ልትቀበለው ያለህን መከራ አትፍራ ይላል። ተመልከቱ። ልትቀበል ያለህን መከራ አትፍሩ፣ እነሆ እንድትፈተኑ ዲያብሎስ ከናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳ በሁለተኛ ሞት አይጎዳም። ስለዚህ ጌታ ኢየሱስ ክርስቶስ ምን ብሎ ነው appreciate የሚያደርጋቸው? ምን ብሎ ነው appreciate የሚያደርጋቸው? እስከ ሞት ድረስ የታመንኩን ልትቀበል ያለውን መከራ ምን አትበል፣ አትፍራ። ተመልከቱ፣ ልትቀበል ያለውን መከራ አትፍራ ሲል ክርስቲያኖች ሁሉ ከመጀመሪያው ስለ ክርስቶስ ስም መከራን ሊቀበሉ እንዳላቸው ወይም መከራን እንደሚቀበሉ ጌታ ኢየሱስ ክርስቶስ ገና ሲጠራን አረጋግጦ ነው የነገረን። ኢየሱስ አቆላምጦ አይደለም የጠራን። ሊከተለኝ የሚወድ ቢኖር አንደኛ ራሱን ይካዳል። እናት፣ አባት፣ እህት፣ ወንድሙን የኔ የሚለውን ሁሉ ክዶ መስቀሉንም ተሸክሞ ምን ይበለኝ ይከተለኝ። እኔን ስትከተሉ መከራ አለባችሁ ብሎ ቁርጡን ነግሮ ነው እንጂ ኢየሱስ የጠራን ማንንም አቆላምጦ ጠርቶ አያውቅም። ስለዚህ ስለ ወንጌል ስለ ኢየሱስ ስም መከራን እንደምንቀበል እርግጠኞች መሆን አለብን። መከራው አይነቱ ሊለያይ ይችላል። በሰምርኔስ ዘመን የነበረው መከራ በዚህ ዘመን ላይኖር ይችላል። ነገር ግን ከነቀፌታ፣ ከስድብ፣ ከመገለል ጀምሮ ብዙ ነገር ሊደርስብን ስለሚችል እንደዚያ ስንሆን ተስፋ መቁረጥ የለብንም። ስለ ኢየሱስ ስም ስለ ወንጌል እንደዚያ ስትሆኑ እግዚአብሔርን ማመስገን አለባችሁ። በፊልጵስዩስ መልእክት ምዕራፍ 2 ከቁጥር 28 ጀምሮ ሐዋርያው ጳውሎስ እንዲህ የሚል ቃል ይጠቀማል። በአንድም ነገር በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ተመልከቱ፣ ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ ነው እንጂ በእርሱ ልታምኑ ብቻ አይደለም። አያችሁ፣ ስለ ኢየሱስ ክርስቶስ መከራ ልንቀበል ጭምር እንጂ በእርሱ ብቻ ልናምን አይደለም የተጠራ ነው። ይህ ደግሞ ከእግዚአብሔር ዘንድ ነው። በተቃዋሚዎቻችሁ የሚደርስባችሁን መከራ አትፍሩ፣ ለእነርሱ የመጥፋት ለእናንተ ግን የመዳን ምልክታችሁ ነው እያለ መከራ ሊደርስብን እንደሚችል ቀድሞውኑን የሚያውቅና ተዘጋጅቶ የሚጠብቅ ደግሞ አማኝ መከራ በሚደርስበት ጊዜ ካለመደንገጡም የተነሳ ቀጥሎ ሊፈራም አይችልም። እስከ ሞት ድረስ ታማኝ ይሆናል። መከራ መቀበል በዚህ ዓለም ሳለን ከክርስትና ኑሯችን እንዳንዱ ሆኖ ተገልጧል። መጽሐፍ ሲናገር በወንጌል ምክንያት በኢየሱስ ክርስቶስ ስም ምክንያት መከራን መቀበል የክርስትና አንዱ part ሆኖ ተገልጧል። አያችሁ፣ ከመከራ ውጭ የሆነ ወንጌል ከመከራ ውጭ የሆነ ክርስትና የለምና የለም። ለዛ ጌታ ኢየሱስ ክርስቶስ ምንድነው የሚለው? ልትቀበል ያለህን መከራ አትፍራ ብሎ ደግሞ በማበረታታት አይዞን ያለውልህ እኔ ደርስልሃለሁ አላለም። ልትቀበል ያለው መከራ አለ፣ አይዞ አይዞ ሲል ኢየሱስ እኔና እናንተ አይዞ እንደምንባባለው አይደለም። ኢየሱስ ሲናገር ቃሉ ሕይወት ነው፣ ደግሞ መንፈስ ነው። የማይታየው ቃሉ አንተ ጋር ሲደርስ አቅም ይሆናል። አይዞ ሲል ኢየሱስ መበርታት የምትችልበትን የጸጋ ቃል እያካፈለ ነው። መከራን በፍርሃት ሳይሆን በድፍረት የሚጋፈጡ ደግሞ እምነት ይጨመርላቸዋል። በተለይም ልንቀበለው ያለው ጊዜያዊ መከራ ተከትሎ ይመጣ ዘንድ ያለውን ብዙ ክብር በእምነት መመልከት ከቻልን መከራው ቀላል እንደሆነና ምንም እንዳይደለ ስለምንገነዘብ አንፈራም። ለዛ ነው ሐዋርያው ጳውሎስ በሮሜ 8:18 ላይ ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ከመከራ በኋላ ሁልጊዜም ክብር አለ። ጌታ ያዘጋጀው ክብር አለ። በእኛ የሚገለጥ ክብር አለ። ስለዚህ ወደፊት ከሚገለጠው ክብር የተነሳ አሁን የምንቀበለውን መከራ ሳስተያየውና ሳወዳድረው የምቀበለው መከራ ምንም እንዳይደለ ቆጥራለሁ አለ። በኢየሱስ ስም ይሄ መንፈስ ይብዛልን። አያችሁ ቅዱሳን፣ ስለ ወንጌል ስም ስለ ኢየሱስ ስም መከራን መቀበል። ኦ ጌታ ሆይ ጸጋ ጨምርልን። ወደፊት የሚገለጥ ክብር አለ። በትንሣኤ የሚገለጥ ክብር አለ። በክርስቶስ መገለጥ የሚገለጥ ክብር አለ። ወደፊት በእኛ ሊገለጥ ካለው ለእኛም ሊገለጥ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ በወንጌል ምክንያት በኢየሱስ ስም ምክንያት የምንቀበለው የአሁኑ ዘመን ስቃይ ምንም እንዳይደለ ቆጥራለሁ። በጌታ በኢየሱስ ስም ይብዛልን። ይሄ መንፈስ ይገናኘን። ለወንጌል ጨካኞች አድርገን፣ ለኢየሱስ ስም ጨካኞች አድርገን። ኦ ጌታ ሆይ ስለዚህ እንዲህ ብሎ ያበረታታቸዋል። ቁጥር 10 ላይ አሁንም እዚያው እነሆ እንድትፈተኑ ዲያብሎስ ከናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው፣ 10 ቀንም መከራ ትቀበላላችሁ። በዚህ ክፍል ዲያብሎስ በሰምርኔስ አማኞች ላይ ሊያደርስ ያሰበውን መከራ ጌታ በዝርዝር ሲነግራቸው እንመለከታለን። ሆኖም ከመከራው እንደሚያድናቸው የሰጣቸው ተስፋ የለም። ተመልከቱ። ከመከራው አድንሃለሁ እደርስልሃለሁ ሳይሆን እስከ ሞት ድረስ ምን ያልኩን የታመንኩን፣ መከራ ሊደርስብህ ነውና በርታ፣ ምን ማለት ነው? ጌታ በመከራችን ደስ ይለዋል። በመከራችን ሊዝናና ነው ፈጽሞ። ከመከራ እንደሚያድነን ተስፋ አልሰጠንም። ስለ መከራ ስለ ክርስቶስ የምንቀበለው መከራ ለእርሱ ካለን ፍቅርና ታማኝነት በመነሳት እንጂ ከመከራው የመዳን ዋስትና አስቀድመን ስንይዝ ብቻ መከራን ለመቀበል መዘጋጀት የለብንም። ከመከራው ያድነናል ብሎ በጌታ ተስፋ ማድረግ መልካም ነው። ይሁን እንጂ እንደ ሰምርኔስ አማኞች በመከራ ውስጥ እንድናልፍ ጌታ የሚፈቅድበት አሰራር እንዳለ ደግሞ ልናውቅ ይገባል። ስለ ወንጌል፣ ስለ ኢየሱስ ስም ጌታ በዚያ ውስጥ ተፈትነን ጠርተን እምነታችን አስመስክረን እንድንወጣ ደግሞ የሚፈቅድበት አሰራር እንዳለ ደግሞ መመልከት አለብን። በማዳኑም ሆነ በመከራ ውስጥ እንድናልፍ በመፍቀዱ የሚከብረው እርሱ መሆኑን ደግሞ ልብ ልንል ይገባል። በዚያ ውስጥ ካለፈ በኋላ ጌታ ኢየሱስ ጎልቶ ይታያል። የእኛም እምነት ይፈተናል። መጨረሻ ላይ ለጌታ ክብር ለእኛም ሽልማት ይሆንልናል። ቀጥሎ 10 ቀን መከራ ትቀበላላችሁ ይላል። Okay፣ በሰምርኔስ ካሉ ቅዱሳን መካከል አንዳንዶቹ ወደ ወህኒ እንደሚገቡ ተነግሯል። ሆኖም የሚደርስባቸው መከራ በ10 ቀናት ደግሞ ተወስኗል። 10 የሚለው ቁጥር ሰው ሊሸከመው የሚችለው ኃላፊነት የሚያመለክት ነው። Okay፣ ለምሳሌ በሕጉ ለሰው የተሰጡት 10 ትእዛዝ አሉ። ኃላፊነትን፣ okay፣ ኃላፊነትን በቃ ለሰው የሚቻል ነገር እንደሆነ ኃላፊነትን የሚያሳይ ነው። እንዲሁም ለ10 ቀን መከራ ትቀበላላችሁ የሚለው መከራ ከሚቻላቸው በላይ አልፎ እንዳይሄድ በእግዚአብሔር የተገደበ መሆኑን ከተወሰነለት ቀን በላይ መሄድ እንደማይችል ደግሞ ያስገነዝበናል። ሁሉም ነገር በማን ቁጥጥር ስር ነው? 10ም ቀን ይሁን ምንም ይሁን ጌታ ትቀበላላችሁ ቢልም ነገር ግን ሁሉም ነገር በማን ቁጥጥር ስር ነው ያለው? በጌታ። የሚገርመው ነገር 10 ቀን መከራ ትቀበላላችሁ ካለ በኋላ እስከ ሞት ድረስ የታመንኩን እኔ ጣልቃ እገባልሃለሁ አላለም። የሚገርም እኮ ነው ቅዱሳን። በብሉይ ኪዳን እነ ኢዮብን ብትመለከቱ፣ okay፣ ጌታ ኢየሱስ ክርስቶስ አስጠንቅቆ ነው ለሰይጣን የሚፈቅደው ነፍሱን እንዳትነካ እያለ። Okay፣ በእነዚያ በሶስቱ ወጣቶች በዳንኤል ጓደኞች፣ okay፣ ሲድራቅ፣ አናንያ፣ አዛሪያና ሚሳኤል በሚባሉት እነርሱ ወደ እቶን እንዲጣሉ ቢደረጉም እግዚአብሔር ከዚያ ከሚነደው እሳት ምን ብሏቸዋል? አድኗቸዋል። ተመልከቱ፣ ሳይሞቱ ይደርስላቸው ነበር። በብሉይ ኪዳን ሳይሞቱ ይደርስላቸው ነበር። ለምሳሌ ዳንኤል ለአንበሳ ተላልፎ ሲሰጥ ጌታ ጣልቃ ይገባና ምን ይላል? የአንበሳውን አፍ ይዘጋል። ሳይሞቱ ይደርስላቸው ነበር በብሉይ ኪዳን። በአዲስ ኪዳን ግን እስከ ሞት ድረስ የታመንኩን ይላል። ለምንድን ነው በብሉይ ኪዳን እንደዚህ ያደረገው? ምክንያቱም ሂሳብ አልተከፈለም በብሉይ ኪዳን፣ ሞት አልተሸነፈም በብሉይ ኪዳን። አያችሁ፣ በአዲስ ኪዳን ግን ሞት ተሸንፏል። ሞቶ የነበረው ሕያውም የሆነው ብሎ ነው የጀመረው። ስለዚህ ክርስቲያን ሞቶ የሚቀር አይደለም። ከሙታን መካከል በተነሳው በኢየሱስ እርሱም ምን የሚል ነው? የሚነሳ ነው። ለክርስቲያኖች ሞት ፍጻሜ መጨረሻ አይደለም። በብሉይ ኪዳን ጣልቃ ይገባ የነበረው ኢየሱስ አሁን ደግሞ እንደኔ በሞት ውስጥ በመከራ ውስጥ እለፉ ይላል። እርሱ በመከራ ውስጥ አልፎ በሞት ውስጥ አልፎ ሞትን ድል አድርጎ እንደተነሳ ክርስቲያኖች እስከ ሞት ድረስ ታምነው ልክ እንደ ኢየሱስ ድል በነሳው በሞት በኩል አልፈው ወደ እርሱ በክብር እንደሄዱ የሕይወት አክሊልን ሊቀበሉ እንዳለ ጌታ ኢየሱስ ክርስቶስ ያመለክታል። ተመልከቱ ቅዱሳን። ስለዚህ በእንደዚያ አይነት ነገር ውስጥ ታማኝ ሆነው የሚያልፉ እስከ ሞት ድረስ ታማኝ ሆነው የሚያልፉ ደግሞ የሕይወትን አክሊል ምን ይላሉ? ይቀበላሉ። የዘላለም ሕይወት ነው የሚቀበሉት ወይስ የሕይወት አክሊል? ተመልከቱ። እነርሱ አሁን ለወንጌል ለኢየሱስ ስም ሲሉ ምን እያሉ ነው? እየሞቱ ነው። እየሞቱ ነው። የዘላለም ሕይወት ደግሞ በሞተልን በኢየሱስ እንጂ በእኛ ሞት የሚገኝ አይደለም። በሞተልን በኢየሱስ ስናምን የዘላለም ሕይወት አግኝተናል።
ስለ ወንጌል ደግሞ ታማኞች ሆነን እስከ ሞት ድረስ ደግሞ ስናልፍ የህይወት አክሊል ይሰጠናል። ቢያንስ አራት አምስት አይነት አክሊሎች አሉ። ስለ አክሊል የጻፍኩት ጽሑፍ አለ፣ ፔጃችን ላይ ማግኘት ትችላላችሁ። ስለ ዘላለም ህይወትና ስለ አክሊል የጻፍኩት ጽሑፍ አለ። የዘላለም ህይወት ቅጽበታዊ ነው፣ ባመንበት ቅጽበት የምናገኘው ነው። አክሊል ግን በምድር ላይ በአገልግሎታችን፣ ባኗኗራችን፣ ክርስቶስን መስለን በመኖራችን ምክንያት የምንሸለመው ነው። አክሊል በዚህ ሰዓት ነው፣ አሁን ነው የሚፈጸም ነው። የዘላለም ህይወት አሁን የሚፈጸም ነው። አክሊል ግን ወደፊት የሚጠብቀን። አክሊልንና የዘላለም ህይወትን የሚደባልቁ ሰዎች አሉ። ፈጽሞ ፈጽሞ ማንም አክሊልህን እንዳይወስድብህ ሲል ሽልማትህን እያለ እንጂ የዘላለም ህይወትህን አይደለም። የዘላለም ህይወት ፈጽሞ በእኛ ብርታት አላገኘነውምና በድካማችን ምክንያት ልናጣው አንችልም። የዘላለም ህይወት ሲጀመር ስሙ የዘላለም ስለሆነ ፈጽሞ በድካማችን ምክንያት ልንጠፋ ወይም ደግሞ የዘላለም ህይወታችንን ልናጣ አንችልም። ይሄ የወንጌል አስተምህሮ ነው። በጎቼ ድምፄን ይሰማሉ ይከተሉኝማል፣ እኔም የዘላለምን ህይወት ሰጣቸዋለሁ ለዘለዓለምም ምን አይሉም አይጠፉም ብሎ ኢየሱስ አስተምሯል። አክሊልን በሚመለከት ግን በምድር ላይ ባለ የክርስትና ኑሯችን ክርስቶስን በመምሰልና ባለመምሰላችን ላይ ተመስርቶ ጌታ ኢየሱስ ክርስቶስ በምንነጠቅበትና ወደ በጉ ሰርግ ራት ከመግባታችን በፊት ቤማ ወይም የፍርድ ወንበር ላይ ተቀምጦ በመላእክቶችና በአባቱ ፊት ምድር ላይ ስላደረግነው ነገር ብድራትን፣ ዋጋን፣ ሽልማትን፣ አክሊልን ይሰጠናል። አያችሁ፣ የማይሸለም አማኝም ይኖራል። Okay፣ ስለዚህ በጣም ልዩነቶችን ማወቅ አለብን ማለት ነው። ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት ደግሞ ምን አይልም አይጎዳም ይላል። እንዴት ደስ የሚል ነገር ነው! በሁለተኛው ሞት አይጎዳም። Appreciate እያደረጋቸው ነው። አሁን ስለ ወንጌል ስለ ስሜ መከራን እየተቀበላችሁ ደግሞም እየሞታችሁ ነው ያላችሁት። አይዟችሁ አይዟችሁ፣ በስጋ የሚገድሏችሁን እነርሱን አትፍሩ። ምክንያቱም የስጋ ሞት የእናንተ ፍጻሜ አይደለም አይደለም። በወንጌል ምክንያት እንደዚህ የምትሆኑ አይዟችሁ፣ በሁለተኛ ሞት አትጎዱም። ሁለተኛ ሞት እናንተን አያገኛችሁም። ፈጽሞ የዘላለም ጥፋት የዘላለም ሞት በእናንተ ላይ የለም እያለ የሁለተኛ ሞት እውነተኛ አማኞችን እንደማያገኛቸው እየመሰከረ appreciate ያደርጋቸዋል። Appreciate ያደርጋቸዋል። አያችሁ ቅዱሳን፣ ስጋን የሚገድሉትን አትፍሩ። ለምን ሲባል የስጋ ሞት ለክርስቲያን ፍጻሜው አይደለም፣ መጨረሻው አይደለም። ይልቅስ አለ መንፈስንና ነፍስን ወደ ገሃነም የሚጨምረውን ቅዱሱን እግዚአብሔር ምን በሉት ፍሩታል። እኛ ግን ፈጽሞ የዘላለም እሳትና የዘላለም ጥፋት እንዳያገኘን መስቀል መሸከም አቅቶት ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በየቦታው ያለቀሰልንን መስቀል መሸከም አቅቶት የወደቀ የተነሳውን እርቃኑን ያደረጉትን ሁለንተናው ከግርፋት የተነሳ በደም የተለወሰውን የሾህ አክሊል አድርገው የቀለዱበትን ዓይኑን ሸፍነው ነቢይ ሆይ ትንቢት ተናገር እያሉ የተሳለቁበትን ያንን ወጣት የምናምን እኛ ያ ወጣት እየወደቀ እየተነሳ እያለቀሰ በመከራ ውስጥ አልፎ ስለኛ ኃጢአታችንን ተሸክሞ እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። ኢየሱስ ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ መቃብሩ ከክፉዎች ጋር ሆነ፣ ከክፉዎች ጋር ተሰቀለ፣ በመከራ ውስጥ አለፈ። ያንን ኢየሱስን ተፈጸመ ብሎ ዘላለማችንን የቀየረልን ኢየሱስን፣ ያንን የቀራንዮ ባለውለታችንን፣ ያንን የፋሲካውን ጠቦት፣ ያንን የታረደልንን በግ፣ ስለ ኃጢአታችንን የተሰዋልንን ኢየሱስን ያመናችሁ ቅዱሳን የዘላለም ሕይወት አላችሁ፣ ለዘላለም አትጠፉ። እግዚአብሔር ጨዋታ አልጀመረም።
እግዚአብሔር ቀልድ አልጀመረም። የዘላለም ሕይወት አላችሁ፣ ለዘላለም አትጠፉም። የቀረበው መስዋዕት ዘላለማዊ ነው። ስለዚህ የተቀበልናቸው በረከቶች ዘላለማዊ ናቸው። የሚቀያየር መስዋዕት አልቀረበም። የሚቀያየር በረከት አልተቀበልንም። መስዋዕቱ ዘላለማዊ ስለሆነ ጽድቃችን ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ቅድስናችን ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ሕይወታችን ዘላለማዊ ነው። አንጠፋ። ስለዚህ ድል ለሚነሳው በሁለተኛው ሞት ምን አይልም፣ አይጎዳም። ምን ማለት ነው? ስለ ወንጌል መከራ ይደርስብኛል ብላችሁ አትፍሩ። ከዚያ የተነሳ ኢየሱስን አትካዱት። ኢየሱስን መካድ ማለት ስለ መከራ ብሎ፣ ስለ መከራ ብላችሁ ኢየሱስን ከካዳችሁት እግዚአብሔር ሽልማት እንዳይሰጥ ያደርጋል። ሽልማት ይቀርብናል። አያችሁ፣ ከዘላለም ሕይወት ጋር የሚገናኝ አይደለም። ስለዚህ የሰምርኔስ ቤተክርስቲያን ይችን ትመስላለች። በሚቀጥለው ደግሞ ቀጣይ ክፍሉን እንመለከታለን። የጴርጋሞንን ክፍል እንመለከታለን። የጌታ የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን።